ዛፉ እስትንፋሴ ልጠብቅ እንደራሴ።
ችግኝ፣ መደመር፣ አረንጓዴያማነት፣ አብይ አህመድ አሊ ከበሻሻ እስከ 4 ኪሎ ደጋግመው ያነሱት የነበረ፣ ለእኛ ለተቀረነው ኢትዮጵያውያን ግን አዲስ የነበሩ ቃሎች ናቸው።
አረንጓዴ አሻራ የማኖር መርሃ ግብር ስንጀምር core ሀሳቡ ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው።
ችግኝና ኢትዮጵያ፣ ዛፍና ኢትዮጵያ ይራራቃሉ ማለት አይደለም፣ አንድ ናቸው። ዳሩ ግን እንደ መንግስት፣ ዳሩ ግን እንደ ትልቅ ጉዳይ ሲያዝ፣ አረንጓዴና አረንጓዴያማነት ጉዳይ ሲባል ከ2010 ማግስት እንደ አዲስ ተመልክተናል። ከትዝታ ወልዴ ልጅ ቤተ መንግስት መግባት ማግስት።
ዛሬ ለነጋችን የምንሰራው
አረንጓዴ አሻራ፣ ለኢትዮጵያ፣ ለትውልድ፣ ሐምሌ 22 የኢትዮጵያውያን ጉልበት
አረንጓዴ ምድር ለወገን። ለችግኝ ተከላ ሸብረክ ይላል። መስጠት የለመደች
ዳግም ለትውልድ ይዘረጋል።
መስራት የለመደች
አረንጓዴ አሻራ፣
አረንጓዴ ምድር
እያለን ችግኝ ተክል።
ከዛ በኋላ ኢትዮጵያውያን ችግኝና አረንጓዴያማነትን የታከኩ ዓለም አቀፍ ሪኮርዶችን ደጋግመን ሰባብረናል።
ከሁሉ አስቀድሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬ ለኢትዮጵያም ለአፍሪካም ለመላው ዓለም ትልቅ ትምህርት የሚሰጥ እጅግ የሚያኮራ ተግባር ፈጽመናል።
ድር ቢያብር አንበሳ ያስር፣ ከአንድ ብርቱ ሁለት መድኃኒቱ ተባብለን መሪያቸውን ያደመጡ፣ ጠቅላያቸውን የተከተሉ በርካታ ኢትዮጵያውያን ደማቅ ታሪክ ጽፈዋል። ከ2011 አንስቶ እስከ 2015 ጠቅላዩ ደጋግመው እኚህን ቃላቶች አንስተዋል። ልክ እንደዚህ።
የዛሬዋን ድንቅ ዕለት የኔን ሕይወት ለማዳን የሞተውን ዮሴፍ አያሌው ዮሴፍ አያሌውን እያሰብን የምንተክልበት ዕለት ስለሆነ ከእናንተ ጋር የተገኘሁት እኔን አድነው በሞተው ዮሴፍ አያሌው ስም በመሆኑ ይህች ቀን ለእኔና ለእናንተ ድርብ ትርጉም ስላላት በጋራ ዛፍ ለመትከል ለመታደሌ እናንተን ማየት በመቻሌ የተሰማኝን ታላቅ ክብር በታላቅ ትህትና ልገልጽላችሁ እፈልጋለሁ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሻራችንን በማኖር ለኢትዮጵያ አረንጓዴ ምንጣፍን እንዘርጋ በማለት ጥሪ አቀረቡ። ጠቅላይ ሚኒስትር አብይ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት የአረንጓዴ ልማት ጥቅምን በመረዳት መስራት ያስፈልጋል ብለዋል።
የ Green Legacy ፕሮጀክታችን አሁን ሶስተኛ ዓመት ሊጀምር ነው። ባለፉት 2 ዓመታት በኢትዮጵያ ውስጥ መላው ሕዝባችንን በማነቃነቅ ከ9 ቢሊዮን በላይ ችግኞች ለመትከል ተችሏል። በዚህ ዓመት ተጨማሪ 6 ቢሊዮን ችግኝ በሀገራችንና 1 ቢሊዮን ችግኝ ለጎረቤት ሀገሮች በማደል ሀሳቡ ህልሙ ከሀገራችን አልፎ ወንድምና ህዝቦቻችንን መንካት እንዲችል ታስቦ የተጀመረ ፕሮግራም ነው። Green Legacy እኛ ብዙ የተማርንበት ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊዮን 2 ቢሊዮን እንተክላለን ማለት ጀምረዋል። ይህንን እኛ በጣም በቀና መንገድ እንመለከተዋለን። ምንም እንኳን ኢትዮጵያ ጀምራ እኛ ተከተልን ማለት ባይደፍሩም በተግባር መከተላቸው በራሱ እንደ ድንቅ ነገር ስለሚወሰድ የቀሩ ሀገራትን በዚህ ተግባር እንዲሳተፉ በጎ ምኞታችንና ፍላጎታችን መሆኑን በዚሁ አጋጣሚ መግለጽ እወዳለሁ። በአድዋ ለአፍሪካ ትምህርት፣ ለዓለም ትምህርት ሰጥተናል። ዛሬም በ Green Legacy 566 ሚሊዮን ችግኝ በአንድ ቀን የተከለ ሀገር ስለሌለ ታላቅ ታሪክ ሰርተን ለብዙዎች ትምህርት የሚሆን ለብዙዎች የሚተርፍ ድንቅ ስራ ስለሰራችሁ ሁላችሁንም እጅግ አብዝቼ ላመሰግናችሁ እወዳለሁ። የሰራነውን ስራ ውጤት ነገ ከነገ ወዲያ እናየዋለን።
አሁን ደግሞ የዘንድሮውን ደማቅ ታሪክ ለመጻፍ ዋዜማው ላይ እንገኛለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 600 ሚሊዮን ችግኞችን ነሐሴ 17 እንትከል ብለው ጥሪ አቅርበዋል። እኔና እናንተ ምን እንጠብቃለን? አረንጓዴና አረንጓዴያማነት የኔና የናንተ ዘመን ደማቅ ገድል ነው።
አረንጓዴ መሬት ሰማያዊ ሰማይ ውሃ ሙሉ ባህር ወንዙም ሁሉ ዳናዬ።
አዎ ብዙ የገልቱ ልፊያ፣ አዎ ብዙ የከንቱ ጉተታ፣ አዎ በጣም ጭንቅላት የሚይዙ ሌሎች ጉዳዮች አሉብን። ዳሩ ግን እየተከልን እንታገላለን፣ እየተከልን እንሮጣለን፣ እየተከልን በዲፕሎማሲው፣ እየተከልን በሰላሙ፣ እየተከልን በልማቱ እንሮጣለን።
እንላለን ሁሌም እንድንኖር በዓለም ላይ፣ ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ።
ኢትዮጵያ በዲፕሎማሲው ከብሪክስ እስከ ተባበሩት መንግስታት፣ ከአፍሪካ ህብረት እስከ ሌሎቹም ሊጎች ድረስ እየሮጠች ነው። ልክ እንደ ህዳሴ ሁሉ፣ ልክ እንደ ትልልቅ ሜጋ ፕሮጀክቶቻችን ይህ አረንጓዴና አረንጓዴናማነትም ሌላ ግሩም ቃል፣ ሌላ ግሩምና ድንቅ ገድላችን ነው። አብረን አረንጓዴማነትን እናጸናለን። ዘንድሮም እንደ ቀደሙት ዓመታት ኢትዮጵያን አረንጓዴ እናለብሳታለን።
ኢትዮጵያውያንና ዛፍ በየዕለቱ ባለ እንቅስቃሴ ውስጥ ከፍተኛ የሆነ ትስስር አላቸው። Green Legacy ን ማሰብ ያለብን እነዚህ ለሁሉም ነገር የምንጠቀምበት ግብአት በመቁረጥ እንደበረታ ነው ሁሉ በመትከል ካልበረታን በጊዜ ብዛት እድሜያችን እየገፋ ስንሄድ ብዙዎቻችን ምርኩስ ሲያስፈልገን እንዳንቸገር፣ መቀመጫም መኖሪያም ብርሃን የሆነው ነገር እያነሰ ከሄደ የኑሮ ዋስትና እናጣለን፣ ከህይወታችን ጋር በከፍተኛ ደረጃ የተሳሰረ ጉዳይ ነው ከሚል ይመነጫል።
ቀይ የለመዱ፣ ቀይ የሚመስጣቸው፣ ያለ ቀይ የማይዋጥላቸው፣ የደም ግብር የለመዱ ሁሉ ባይዋጥላቸውም የቀዩን ፖለቲካ በአረንጓዴው በማሸነፍ፣ የቀዩን ጨዋታ በአረንጓዴው በመርታት ዳግም ደማቅ ታሪክ እንሰራለን። ዘንድሮም እንደ ቀደሙት ዓመታት መሪያቸውንም ያድምጡ። ዘንድሮም እንደ ቀደሙ ጊዜያት ጠቅላያቸውን እህ የሚሉ፣ ዘንድሮም የበሻሻውን ችቦ የሚቀበሉ፣ ዘንድሮም የአራት ኪሎውን እሳት እፍፍ ብለው አቀጣጥለው የችግኝ ፖለቲካ ሳይሆን ደማቁን አረንጓዴ ስራ የሚሰሩ ኢትዮጵያውያን ከጠቅላያቸው ጋር አብረው ቆመው ታሪክ ይሰራሉ። እኔና እናንተም የምታሸንፍ፣ እኔና እናንተም ድል የምታደርግ ሀገራችንን ይዘን በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ንቅናቄን አብረን እንደግፋለን።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን እንዴ?
እኛ ደግ ደጉን እናውቃለን። እኛ በጎ በጎን እናወራለን። ሁሉም ነገር ከሐሳብ ይጀምራል፣ መነሻችን ነው ስንል ይህንን አዝለን ነው ለብርሃናማነቱ እያዋጣን፣ ለአረንጓዴይቱ ኢትዮጵያ እየታገልን። በርካታ ጉተታዎቻችን ከዚህ ቢነሱም፣ በርካታ ጨዋታዎቻችን ከዚህ ይመጡም፣ ከጀርባ ያለውን ደማቁን ገድል ይዘን ሌላ ደማቅ ታሪክ እንሰራለን። እኛ ደማቁን ታሪክ እንቀጥላለን። ችግኝ ስንል ውሃ አለ። ውሃ ስንል ዓለም አቀፍ አይኖች አሉ። ዓለም አቀፍ አይኖች ስንል ቀጣዩ የምድራችን የውሃ ፖለቲካ አለ። አረንጓዴማና አረንጓዴማነትን ጠብቀን ደማቁን ታሪክ መጻፋችንን፣ ውሃችንን መንከባከባችንን እንቀጥላለን። ችግኝ ተካይ እንጂ ችግር ፈጣሪ ባለመሆን ሀገራችንን እናጸናለን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። 600 ሚሊዮን ችግኞችንም በአንድ ጀንበር ትተክላለች። እኛ ግን እናሸንፋለን።
አዲሲቷን ኢትዮጵያ ከቀይ ያላቀን አረንጓዴ አድርገን እንገነባለን። የምትተክል ሀገር፣ የሚያጸና ትውልድ፣ የሚጸና ገድል። 600 ሚሊዮን ችግኝ በአንድ ጀንበር ነሐሴ 17 እንገናኝ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች።